ሰሞኑንም እርስዎም እየሰሙ ከሆነ በሌላ ሚዲያም እኮ ቀድሞ ከለውጡ አስቀድሞ የነበሩት ትልልቅ አመራሮች ይህን እያሉ ነው አይደለም? የሆነ አሻጥር እየሰራችሁ ነው እያሉ እኮ እያሟችሁ ብቻ ሳይሆን በአደባባይ እየነገሯችሁ ነው። ምን ማለት ነው? ይህንን ነው።
አይ እሱን እንኳ ተወው። ዝም ብሎ የተዛባ ነገር ይዞ ነገሩን እኔም እንደ ማንኛውም ሰው ሚዲያ ላይ አይቻለሁ። ይንገሩን የሚባል ነገር ለመንገር ይሄ office ክፍት ነው፣ እንተዋወቃለን። ስልክ መደወልና ማጣራት ያስፈልጋል። የተዛባ መረጃ ለምን መስጠት ያስፈልጋል? ወይም አንድ አካል ብቻ ካልሰራው ነገሩ ሁሉ ልክ አይደለም ብሎ እንደማሰብ ተብሎ ሊወሰድ ይችላል። ይሄ ትክክል አይደለም። ይሄ ነገር ጠፍቷል፣ ተበላሽቷል። Believe me፣ ብታምንም ባታምንም painful የሆነ ውስጥ አልፌ ያለው ነው። Painful የሆነ ነገር ውስጥ ህዳሴ ግድብ የብረት ስራና የተርባይን ተከላ ስራ ዚሮ ነው። ተርባይን ተገዝቶ field መጥቷል እንጂ ተርባይን አልተተከለም፣ መተከል አልጀመረም። የሆኑ spiral case የተቦዳደሱ ነገሮች ቁጭ ብለዋል። Steel structure ውሰድ። የተጀመረውና የተበየደው 70% failure ያለው ነው። EIR report እኮ አለ።
እርኮ ያኔ እኮ እርሶ አመራር አልነበሩም? ያኔ ለምን አልተናገሩም?
ያን ጊዜ ነው እንጂ ጀመርኩት። እኔ መጣሁ፣ investigate አደረግን፣ አይሰራም።
በአቶ ኃይለማርያም ደሳለኝ ጊዜ እኮ እርሶ አመራር ነበሩ አይደል? ውሃና ኢነርጂ።
ተወኝ፣ ኧረ እንትኑን በደንብ time frame ኡን በደንብ እንትን በል እንጂ። ለአቶ ኃይለማርያምም ሪፖርት ቀርቦላቸዋል። በወቅቱ ለመፍታት እየተዘጋጁ እያሉ more የፖለቲካ upheaval ስለነበር ወደዛ attention መስጠት አልተቻለም። Surely ይህን ነገር በደንብ ተረድተውታል አቶ ኃይለማርያም። ነገር ግን በያዝንበት ቀጠሮ field ላይ ሄደን ሁለቱንም ቦርዶች ይዞ ሄዶ ይሄ ያለውን ችግር technically በደንብ analyze አድርገን ለመፍታት እየተዘጋጀን እያለ upheaval መጣ። የከፍተኛ አመፅ ውስጥ ነበር ህዝቡ። Then ለውጥ መጣ። እንደምታውቀው እኔ ረጅም አመታት አልሰደለም የሰራሁት፣ 9 ወር 10 ወር ነው ከእሳቸው ጋር የሰራሁት። እዚህ ለውጡ ከመጣም በኋላ the same type of report እና visit አደረግን ከክቡር ጠቅላይ ሚኒስትር ዶክተር አብይ ጋር። ወዲያው ውሳኔ ሰጡበት። ውሳኔው ይሄ incompetency ይስተካከል።
ግን እውነት ነው ዶክተር፣ አሁን ሳይንስ እናውራ የሚል ነገር ቅድም ነግረውኛል እና ግድብ ሲገነባ interface ሆኖ ነው፣ ተጣጥሞ ነው። የብረት ስራ አብሮ ከሲቪል ስራ ጋር ነው ተጣጥሞ የሚሄደው። ነገር ግን በተጠቀሰው ልክ 29 ለ80 ምናምን ሲቪሉ እንዲያልቋል እንዲህ ሲባል ምን የሆነ አንዳንዴ column ሳይቆም የሚመታ ጣሪያ አለ እንዴ?
በደንብ ልግለጽልህ ስለሱ ጉዳይ። ይሄ ህዳሴ ግድብ እንደዚህ የተቦጨቀ የሚመስለው መካከሉ ለምንድን ነው? ለምን ይመስላል? ብረቱን ሰርተን ወደ ላይ አብረን እኩል ስላላወጣን ነው። 7 ዓመት ሙሉ ሁለት አሸንዳ እንኳ ማስቀመጥ ያቃተውን system ዛሬ ተመልሶ defend ማድረግ I don't buy it at all። እንደውም የተስተካከለውን ነገር ልክ ብላሽ እንደሆነ ነገር አድርጎ መውሰድ ነው፣ ወይንም ደግሞ ያ ስህተት ስህተት አልነበረም ብሎ መጋተር ነው በውሸት። ሁለት conveyance system እንላቸዋለን። ውሃውን ከ reservoir ኡ ወስደው ወደ turbine house የሚወስዱ፣ ሁለት ደግሞ bottom outlet የሚባሉ አሉ። ሁለቱም ትክክል አይደሉም። ከማስተካከያው ድርድር በኋላና አዳዲስ sub contractor ኦች ከገቡበት በኋላ እኮ ያ test ሲደረግ እንኳን ያን pressure ሊሸከም ቀርቶ ዝም ብሎ የሚፈስ ውሃም ለመሸከም፣ ኮንክሪቱን ለመሸከም የሚቸግረው ብረት ነው የተቀመጠው። ተነስቶ አዲስ ብረት ተገዝቶ ተጠቅልሎ ነው አሁን የምታየው ውጤት። አሁን የምታየው ውጤት የ steel structure ኡ ስራ ከዚሮ ማለት ከዚሮ ተነስቶ 20% ደርሷል። የተርባይኑ ስራ 40.5 42.5% ደርሷል። የኮንክሪቱ ስራ 86.5፣ overall 72% ደርሷል። ይሄ አንዳንድ ሰው ሲተች እሰማለሁ። 10 ዓመት
ካላብራራችሁላቸው እኮ ዶክተር፣ እርሱ በምህንድስና ዘርፍ ውስጥ ብዙ ጊዜ ቆይተዋል። ለምሳሌ 29% በዚህ ይላል የተቦጨቀው የሚመስለው ተብሎ አሁን እርሶ ባሉበት ልክ አንድ መናገር፣ ሁለት መቼም እርሶ ወደዚህ ቦታ ሲመጡ ህዳሴ ግድቡ background ኡ ከጀርባው ያለው story ው አለ አይደል? ምንም ጥያቄ የሌለው ሲብራራ የነበረው እኮ እርሶ ዓለም አቀፍም ልምድ አሉት። ልክ ነው። ሜቴክ አካባቢ ላይ ከብረታ ብረትና steel structure ስራ ጋር የተያዘ ሌባ ሊኖር ይችላል። ሌባውን እየያዙ ግን ቢሆንልን ኖሮ እኮ ትልቅ አቅም መፍጠሪያና አንዱ ተልእኮ እኮ የታላቁ የኢትዮጵያ ህዳሴ ግድብ ሲጀመር ኃይል ማመንጨት ብቻ ሳይሆን በራስ አቅም መገንባትን ማሳያም ተደርጎ ነበረ። እዚያ ላይ ያንን ተልእኮና ዓላማ የጣሱ ሰዎች ነበሩ። እነሱን እንደ ሰዎች ወስዶ ይህን ዓላማ ሳይሳት የሚጠናቀቅበት መንገድ ቢፈጠር አይሻልም ነበር?
ያ ዓላማ ዛሬም እኮ አሉ ኢትዮጵያውያኖች እዛ ቦታ የሚሰሩ። 7,000 ሰው አለ። Maybe 6,000 ኢትዮጵያዊ ነው፣ even more።
ባለቤት ሆኖ መስራትና ተቀጥሮ መስራት አይለያይም።
Professionalism ስለተመኘኸው አይደለም የምታገኘው። Professionalism ትማረዋለህ። መጀመሪያ ልምድ ታካብታለህ። ግድብ ሰርተህ፣ እንደዛ አይነት ብረታ ብረት ስራ ሰርተህ ልምድ እየቀመርክ ሄደህ ultimately እንዲህ አይነት mega project ሲመጣ ትሰራለህ። Even ጨረታ ስታወጣ ምንድን ነው technical evaluation ስታረግ XYZ ይሄን ይሄን ስራ ስለሰራ ልምድ አለው፣ ይችን መንገድ ሊሰራልኝ ይችላል፣ ይችን ውሃ ሊያቀርብልኝ ይችላል ብለህ ነው የምትመርጠው። Technical ልምድ የሌለው ከሆነ እኛ ሀገር እኮ ኮንክሪቱን እንኳ ብንሰጠው ኖሮ ይሻል ነበር። አሁን የሆነው ስሙ ብረታ ብረት ስለሆነ የሀገር አቅም መገንባት ነው ተብሎ ለብረታ ብረት ከሰጠኸው ትክክል አይደለም። ምክንያቱም የዛ አይነት ስራ አልሰራም።
ግን እንዳዩት እርስዎ ማይሆን ነገር ሲመስሉት፣ አሁን ለምሳሌ የውሃና ኤነርጂ ሚኒስትር ሲሆኑ አመፁ ከመከሰቱ በፊት አይተውታል።
ሄድኩኝ እኮ።
ገና ሲያዩት እምቢ አይሉም ነበር?
አልኩኝ እኮ እንደ repeatedly አልኩ። At all levels መጀመሪያ ለማስረዳት ሞከርኩ። በወቅቱ ለነበሩት board chair ይሄ ነገር በእነኚህ welders እና በዚህ experience አይሰራም፣ ስለዚህ ሌላ ዘዴ እንፈልግ ተብሎ ከሜቴክ ተሰባስበው ሄደዋል። Expert welding ስራ የሚያውቁ እውቀት ያላቸው ተብሎ ለማምጣት መጡ አልመጡ really የማውቀው ነገር የለ። አልመጡም፣ ሄደዋል። ሰዎች ግን recruit ሊያደርጉ ያን ጊዜ የነበረው arrangement ም ትክክል አይደለም። አንደኛ institutional support እያገኘ አይደለም ፕሮጀክቱ። EEP የሚባል ነገር ገንዘብ ይከፍላል እንጂ institutional competence ኡን ተጠቅሞ እየሰራ አይደለም። ስለ contract management፣ ስለ finance management፣ ስለ engineering ያሉት ሰዎች involved አይደሉም። ይሄን ነገር እናስተካክል። ይሄንን ስንነጋገር የተወሰኑ ወራት አለፉ። የኔ መሰለኝን በወቅቱ advise አድርጌያለሁ። ከዛም በኋላ ደግሞ decision እንዲወሰድ አድርጌያለሁ። በራሴ ደግሞ decision ወስጃለሁ። Decision ኦቹ
ተቀባይነት አላገኙም።
የመቀበል ሳይሆን በዛ መልክ ቅድም ባልከኝ መሰረት adjust ለማድረግ የመጀመሪያው step ነው። Outright የነበረውን ሀሳብ outright X ነው ብሎ ከመነሳት ለማስተካከል ምን ታደርጋለህ ነው። ለማስተካከል ይህን ስራ መስራት የሚችሉ ዓለም ላይ ያሉ ጥቂት ናቸው። 100 200 ሰዎች ቢሆኑ ነው። የዚህ አይነት high pressure conveyance system መበየድ የሚችሉ፣ precision የሚፈልግ ብረቱን መምረጥ የሚችሉ የተወሰኑ ናቸው። ሳሊኒ ራሱ ያንን አይሰራም፣ subcontract ነው የሚያደርገው። እና እኛ የማናውቀው ስራ ውስጥ ነው የገባነው እና እንደዛ እናደርግ Okay፣ subcontract እናደርጋለን የሚል ሀሳቦች መጡ።
ቀስ በቀስ ብንለምድ ነው።
የመሳሰሉ ስንለምድ ከትንሽ ወደ ትልቅ ነው እንጂ ከትልቅ ጀምረን አንለምድም።
ከመዘግየቱ ጋር ተያይዞ ብዙ ጊዜ አሁን ያሉት የለውጥ አመራሮች የምንላቸው በተለይ ያው ከኢህአዴግ ወደ ብልጽግና የመጡ ቢሆኑም የበፊት ውስጥም ነበሩበትና ለመዘግየቱ በዋናነት ሜቴክ ሊጠቀስ እንኳ ቢችል የዚህ የ geological ጉዳይ፣ የውጭ ምንዛሬ ጉዳይም ሲነሳ ነበረ። እሱ አሁን ሲነገር አይሰማምና አንዳንድ ጊዜ ፕሮፓጋንዳ በሚመስል መልክም ይሄ ግድብ የሁሉም እስከሆነ ድረስ በዚህ መልክስ መገለጽ አለበት ወይ? ሁሉም መረጃ በልኩ መቀመጥ የለበትም?
የጂኦሎጂው ጉዳይ አልፏል። የኮንክሪት ስራው ችግር አልገጠመውም። ያልከው የ hard currency ጉዳይ ከማንኛውም ፕሮጀክት፣ ከማንኛውም ስራ ቅድሚያና priority የተሰጠው flagship project ሆኖ እስከማውቀው ድረስ ይሄ ነው። ሁሌም የሚፈለገው በጀት ይቀርባል። ነገር ግን በርካሽ ልንጨርሰው የምንችለው ፕሮጀክት በጣም expensive እየሆነብን ሄዷል።
Opportunity cost ኡ ወይንም ደግሞ አልቆ ጥቅሙን ማግኘትና ኤሌክትሪክ የመሸጡ አንድ ነገር ሆኖ የ compensation ደግሞ ሌላ ተጨማሪ ሀብት እንዲባክን አድርጓል። በዛም ላይ ደግሞ ያጠፋነው ጊዜ እንደዚሁ የኢትዮጵያን ሕዝብ ፍላጎትና ምኞት በወቅቱ አለማድረስ ከፍተኛ ጸጸት የሚያመጣ ነው። ነገር ግን ሜቴክን በተመለከተ ሜቴክ የአንድ ከአራት ድርጅቶች የአንዱ ድርጅት ተደርጎ መሳልም የለበትም። ሜቴክ is ሜቴክ፣ የኢትዮጵያ ብረታ ብረት ኢንጂነሪንግ ኮርፖሬሽን ነው። እዛ ውስጥ ያሉት ሰዎች በርከት ያሉት ከአንድ አካባቢ መጥተው ሊሆን ይችላል። ነገር ግን የሚጠየቀው ያ group ነው እንዳለ። ተጨማሪ ተጠያቂነትም ደግሞ ያንን አጠቃላይ አመራር የሚሰጠውም ጭምር ነው እና ያለ አቅሙ ተሸክሞታል። እዛች ውስጥ ያለች ግን embezzlement፣ finance embezzle የማድረግ፣ ተገቢ ያልሆኑ subcontract ኦች እዛ ውስጥ የተሰጡትና ገንዘብ ያባከኑ ተጠያቂ የሆኑ ሰዎች ደግሞ መጠየቅ አለባቸው በዛው ልክ። ስለዚህ ይህንን ነገር እሰጥ አገባ የሚያስፈልገው አይደለም። ሁሉም ሰው ይሄን ነገር እንዴት አዳን ነው፣ እንዴት አድርገን መጨረሻውን እንይ ብሎ ተባብሮ መስራት እንጂ አሁን ግብፅ እንደምታደርገው፣ ግብፅ እኮ ይህንን በጣም aggressive campaign የጀመረችው ግድቡ መዳኑን፣ ግድቡ ወደ መጠናቀቁ እየተንደረደረ መሆኑን ስታይ ነው። ስለዚህ ይህንን የኢትዮጵያ ሕዝብ መንቃት እና መጠበቅ አለበት።
ግንባታው እስካሁን ባለው የግንባታ ሂደት ደስተኛ ነዎት? ስራው በጥሩ ሁኔታ እየሄደ ነው?
አዎ፣ ባለፉት 2 ዓመታት ከዛ ከነበረው ችግርና almost ግድቡ ከቆመበት ደረጃ አንስተን የምንሄድበት ፍጥነት እጅግ በጣም successful ነው። ሁለት ብረት ማስቀመጥ ያቃተው የአሰራር ኮንትራት እና የመሳሰሉት በአሁኑ ጊዜ ማንም ሰው ሊመሰክረው እንደሚችለው ሁለት አይደለም 15ቱም የብረት ስራዎች parallel እየተሰሩ ነው። Parallel የኮንክሪት ስራው ሳሊኒ ድሮ complain የሚያደርገው አሁን በጣም multiple front ስላሉበት የ challenged የመሆን ደረጃ ላይ ደርሷል እና አሁን የስራ የመጨናነቅ ነው እንጂ የስራ አለመሰራት ጉዳይ አይደለም።
እንደው ለሌሎች ልምድ እንዲሆን ምንድን ነው የቀየራችሁት? Really አሁን የተባለውን አይነት ውጤት ለማምጣት ምንድን ነው የቀየራችሁት?
የቀየርነው አንደኛ really professionalism ነው። ውስጡ ነገሩን በሚያውቁ ሰዎች መመራት አለበት። ተደርጎ የነበረው ቦርድ ተብሎ አንድ ሰው የሚወስንበት ፈላጭ ቆራጭ የሆነበት፣ ግንባታው ማለት ከኢትዮጵያ ኤሌክትሪክ ኃይል እንኳ ግንኙነት የሌለው፣ የኢትዮጵያ ኤሌክትሪክ ኃይልን አቅም እንኳ መጠቀም ያልቻለ፣ ነገር ግን ግድቡ ስራ ላይ ደግሞ ስራውን እንኳን ይህን የሚያክል giant structure ለመስራት ቀርቶ የውሃ ወፍጮ የምንለውን ወይም በጣም small hydro እንኳ ሰርቶ የማያውቅ company ይሰራዋል ተብሎ በዛ ስንንደፋደፍ የኖርነው በጣም የሚያሳዝን ረጅም ጊዜ ነው። ስለዚህ professionalism ስልህ ነገሩን የሚረዱ ሰዎች በቦርድም፣ በኢትዮጵያ ኤሌክትሪክ ኃይልም፣ በ ministry ውም፣ በኮንትራቱም ዙሪያ በሙሉ እንዲስተካከል የተደረገው። አንድ contractor ብቻ ሳይሆን multiple contractors፣ የብረት ስራዎቹ ለሁለት ሶስት contractor ተሰጠው። የተርባይን እና ጀነሬተር ተከላው እንደዚሁ ለሁለት contractor ራሱ ተርባይኖቹን ለሚያመርቱት በመስጠት ኮንትራቱን adjust በማድረግ፣ ኤሌክትሪክ አቅርቦቱን ኤሌክትሪኩን ከ system ጋር የማገናኘት ሌላ contractor በመያዝ እና ነባሩን ሳሊኒ ደግሞ የኮንክሪት ስራውን አፋጥኖ እንዲሰራ በማድረግ ትልቅ ለውጥ ነው የተደረገው። እና መነሻው ላይ በጣም ተስፋ አስቆራጭ እና ለኢትዮጵያ ሕዝብ በጣም አሳሳቢ የሆነ ጉዳይ ነበር። ነገር ግን እነኚህን ነገሮች በማሻሻል ስራው በተገቢው ክትትል እየተደረገ በ ሚኒስቴር መስሪያ ቤቱ ከኔ ጭምር ቢያንስ በወር አንዴ ክትትል አለ። በየጊዜው በየሳምንቱ ደግሞ የቦርዱ evaluate ያደርጋል ከኢትዮጵያ ኤሌክትሪክ ኃይል ጋር። የዛ ሳምንት በተለይ project manager ኡ እና ኢትዮጵያ ኤሌክትሪክ ኃይል የሚያደርጉትን assessment ወደ ministry ው ይቀርባል። ከኛም አልፎ ለክቡር ጠቅላይ ሚኒስትሩ በየጊዜው ሪፖርት ይቀርባል እና ሁሉም ሰው የሚያውቀው ምን ደረጃ ላይ እንዳለ ማንንም ብትጠይቅ በዚህ system ውስጥ ያለ ሊነግርህ የሚችለው transparent የሆነ አሰራር ነው። ስለዚህ ክትትሉና coordination ኑ እጅግ በተሳካ ሁኔታ የሚሰራበት ሁኔታ መዘርጋት አንዱ በጣም አስፈላጊ ነው። ስለዚህ በርካታ ነገሮች አሉ። የአቅርቦቱን ብንወስድ የሲሚንቶ አቅርቦት ችግር እንዳይኖር በሀገሪቷ ውስጥ እጥረት ባለበት ጊዜ እንኳ priority ተሰጥቶት የሚሄድበት፣ የፋይናንስ አቅርቦት ምንም አይነት እጥረት እንዳይኖር ከማንኛውም ፕሮጀክቶች ቅድሚያ የሚሰጠው የውጭ ምንዛሪ የሚሆን የፋይናንስ አቅርቦት እየተሰጠው የሚሰራ እጅግ በጣም አስፈላጊ ፕሮጀክት እና ሀገሪቷን ከድህነት ማውጣት የሚችል በርካታ multiplier effect ያለው ፕሮጀክት ነው።
ተርባይኖች ቅነሳ ተደርጓል እንዴ ዶክተር?
ተርባይኖች adjustment ነው የተደረገው። እነኚህ ተርባይኖች የማይጠየቅበት ጊዜ የለም። ተርባይን ማለት አንድ ኃይል ስታመነጭ ያንን ኃይል በ16 ተርባይን ልታመነጨው ትችላለህ፣ በ10ም ልታመነጨው ትችላለህ። ያ rated capacity ሜጋዋትን በአንድ ጊዜ የምታመነጨው ሜጋዋት ከፍታ ነው እንጂ የሚያሳየው የ energy ህን ከፍታ ወይንም መጠን የሚወስነው የተጠራቀመው ውሃ ነው። እዛ ለምሳሌ በየዓመቱ ሙሌቱን ከጨረስን ከ625 በላይ አልፎ እስከ 640 ያለው ውስጥ ነው የሚያልፈው። ይሄ ውሃ ይመጣል። ከሰኔ ጀምሮ ከ625 ከፍ እያለ ይወጣ ይወጣና 640 ይደርሳል። ዝናቡ ካላለቀ እዛው ላይ ጠብቀን የሚመጣውን ሁሉ እያሳለፍን በተርባይን እንሄዳለን። በጋውን ደግሞ ከ640 ወደ ታች እያወረድን፣ 640 ካለፈ spill ነው የሚያደርገው፣ overflow ነው የሚያደርገው። ስለዚህ ከ640 ወደ ታች እያወረድን እያወረድን በጀት አውጥተን እስከ ሰኔ መጨረሻ 625 እንዲመጣ እናደርገዋለን። በዚህ ጊዜ በአመት ውስጥ የመጣው የፍሰት መጠን ዝቅተኛ ከሆነ የ energy እጥረት ስለሚኖረን ከ reserve storage ኡም እንጨምርበታለን። ስለዚህ ይሄ 13 እና 16 ተርባይን፣ ሶስቱ ተርባይኖች አልታዘዙም። ቀድሞ ነገር በወቅቱ ብረታ ብረትና ኢንጂነሪንግ ኮርፖሬሽን እኔም ራሴ ሰራለሁ ተርባይን ብሎ የያዛቸው፣ በኋላ ደግሞ ከሌላ ድርጅት ጋር ለመስራት ውል የጀመረበት ነበር። እሱን እንደገና evaluate አደረግን። Evaluate ስናደርግ ምንድን ነው፣ በእነኛ 16 ተርባይኖች በአመት ውስጥ 15.7 terawatt hour ወይም 15692 gigawatt hour የምንለው ነው የሚሰጠው። 1 ዋት 1000 ኪሎዋት፣ 1000 ኪሎዋት 1 ሜጋዋት፣ 1 ሜጋዋት፣ 1000 ሜጋዋት ደግሞ 1 ጂጋዋት እያለ
ዞሮ ዞሮ እያሉኝ ያሉት በ13ቱ ተርባይኖች 16ቱ የሚያመነጨውን ማመንጨት ይቻላል። ያን adjust አደረግን።
ኃይል ማግኘት ይቻላል።
ኃይል ማቆያ እንደሱ ኃይል ማግኘት ይቻላል። ነገር ግን በ16ቱ ተርባይኖች በዚህ በ10ሩ ተደምሮ በዚህ በ right በ left በሚባሉት የሚገኘው አለ እና ከ640 ሲሆን spill ያደርጋል አሉ። ስለዚህ የመጨረሻው የተስተካከለው ሙሌት ላይ ስንሆን 6000 ሜጋዋት እናመርታለን ነው። ስለዚህ በ13ቱ ማምረት ይቻላል 6000?
አሁን ግድብ የምትሰራው ለምንድን ነው መሰለህ? አንድ peak የሆነ 6000 ሜጋዋት ለማመንጨት ሳይሆን 6000 ሜጋዋት ላመንጭ ካልክ በ28% of the time ትጨርሰዋለህ ውሃውን። 28% አስበው። በ6000 ሜጋዋት continuously ላመንጭ ብትል በ28% of the time ትጨርሰዋለህ። በ13 ደግሞ መልሰህ ብታየው በ35% efficiency ነው። 35% of the time ውሃውን ትጨርሰዋለህ።
እሱም ራሱ maximum
እሱም ራሱ optimal አይደለም።
አይደለም።
50 60% መሄድ ትችላለህ። ግን ደግሞ hydropower opportunity ሊያመጣል ይችላል in future market።
East Africa ውስጥ የሚያመጣልህ advantage ምንድን ነው? በጣም peak ሲፈለግ ያችን peak ትሰጥና የተሻለ ዋጋ ታገኝበታለህ። Niche market ትባላለች። ያቺ maybe ለአንድ ሰዓት ለምናምን ነች። እሷን ከሆነ የምንከራከረው ያ ነው። ግን
ግን እሷን አተናታል ማለት ነው።
የእኛ interest አመቱን ሙሉ distribute አድርገን የተመጣጠነ energy ማግኘትና efficiency ውን ከፍ ማድረግ ነው። ነገር ግን እዛ ውስጥ ያለው የተደበቀው ትልቁ ነገር ገንዘብ ነው። 210 ሚሊዮን ዶላር ተጨማሪ ታወጣለህ። እነኚህን ተርባይኖች ሶስት ተርባይን ብትገዛ፣ ሶስት ጀነሬተር ብትገዛ
እኛ ለሱ ብለን ነው የተው ነው።
ምን ያደርግልሃል? Wastage እኮ።
አንድ እሱ አይ ለግብጽ ተብሎ ነው የሚባል ነገር ስለሚወራ
Sunk capital ነው። እንዲሁ ሰዎች ይከራከራሉ።
እኮ እሱን እንዲያጠሩ ነው። ከእርሱ በላይ ማን ያጥራል?
እሱ ከኔ በላይ ሰዎች አሉ።
ግን ደግሞ ቦታው እኮ ተዘጋጅቶለታል።
ግን
ቀዳዳው አይደል? ያ 6 ሜትር radius square ኡ ለሶስቱ ተርባይን ስለዚህ የግድቡ ጤናማነት ላይ ስለዚህ ድፍን ሆነ ማለት ነው።
አልተዘጋጀም። ምንም የለም። ትዘጋዋለህ ሶስቱን።
አሃ እኮ ተዘጊና ተከፋች ሆኖ ነው አሁን ቁጭ ያለው።
No፣ ብረትም አታስገባም እዛ ላይ፣ ኮንክሪት በኮንክሪት።
ኮንክሪት ተደፍኗል። ቤት ነው አሁን በ right ነው በ left ቦታ ላይ ነው። ከ10ሩ ላይ ነው የተቀነሰው ከስድስቱ?
ከ10ሩ ላይ።
ከ10ሩ ላይ።
በ10ሩ side።
ስለዚህ በዚህ ስድስት በዚህ ሰባት ተደርጎ ነው አሁን እንትን ያለው። ስለዚህ already በቃ ሶስት እንጂ ያቺን ከፈለግን ግን አሁን ያቺን ነገር ግን አተናታል። ያቺ የሆነ በዛች በምንድን ነው ያሉት?
Not useful። ለምን መሰለህ? እኛ ሀገር ብዙ hydro power እንትኖች አሉ። ያ niche market ከመጣ combine ታደርግና ያን access ታደርጋለህ። እንደ ሌላው ሀገር አንድ hydro power plant አይደለም ያለ ነው። ለምሳሌ ገናሌ ዳዋን ልንገርህ፣ efficiency ው plant factor ኡ 72% ነው። Can you believe? 72% አድርገን የሰራ ነው። አሁን የምንሰራው ኮይሻ adjust አድርገናል። በተመሳሳይ መልኩ wastage ነው፣ የሀገር ካፒታል ነው። የድሃ ሀገር ካፒታል የማይሆን ነገር ውስጥ sunk capital ስታደርግ ያሳዝናል። ለምን ሌላ ግድብ አልሰርበትም? 210 ሚሊዮን።
በተለይ ከዚህ አሁን ከአሜሪካ አደራዳሪነት ጋር ተያይዞ ይህን ነገር አሳልፈው ሰጥተውት ነው የመጡት ወዘተርፈ የሚባሉ article ኦች በጣም እየጎለበቱና ህዝቡን ወደ ማሳመን አይነት ዝንባሌ አድረው የነበረው ከዚህ ከንደራ ምንድን ነው ኑ ላሸማግላችሁ ዋዜማ አካባቢ እርስዎ አንድ መልቀቂያ ጠይቀዋል የሚል ወሬ ተወርቶ ነበር። እውነት ይሁን ውሸት አላቅምና እርሱን አብሮ ተያይዞ ቢመለስ ጥሩ ነው። ምናልባት ለቆ ከነበረ እኚህ ሰው ምናልባት professional ይህን ነገር መጋፈጥ ተስኗቸው ይሁን መልቀቂያ የጠየቁት፣ ከሱ ጋር ሲገናኝ ዜናው የሆነ ነገር ይኖረዋል።
መልቀቂያ እኔ ጠይቄ አላውቅም። መልቀቂያ ብዬ ጽፌ አስገብቼ አላውቅም። መልቀቂያ አስገብተዋል አይደል የተባለው? አላስገባውም።
ሰው የደነገጠው ያስገቡት ለካስ የሆነች ማዘዣ ስትመጣ እሷ ነገር አስፈርታቸው professionally እዚህ ጣጣ ውስጥ ላለመግባት።
እኔ እስከማውቀው ድረስ ክቡር ዶክተር አብይ የሚሰሩበት መንገድ dictate አይደለም። እውቀት እስካለ እስካመኑበት ድረስ ስራ፣ ይሄ ኃላፊነት ያንተ ነው፣ ትጠየቅበታለህ ነው።
ስለዚህ ተስማምቶታል።
በዚህ ሂድ፣ በዚህ ግባ፣ በዚህ ውጣ። እኛ የእሳቸውን guidance ስንፈልግ ነው እሳቸው ጋር የምንሄደው።
ስለዚህ ተስማምቶታል።
ሁለተኛ ይሄ አሁንም ማስተካከያ፣ ኢትዮጵያ አሜሪካ አደራዳሪ ሸምጋይ ውሳኔ ሰጪ አድርጋ አልተቀበለችም። Underline፣ ኢትዮጵያ የፈረመችው ነገር የለም። መድረኩ ሶስታችን ስንነጋገር አሜሪካ ተሄዶ ብይን ለመስጠት እስከተሞከረበት ድረስ የተሄዱ እነሱ የጸጥታ ምክር ቤት የሄዱበት፣ ከዛ ሁሉ በኋላ ደግሞ ወደ African Union የመጣበት አለ። በዚህ ሁሉ ውስጥ ኢትዮጵያ አንድም ጊዜ አደራዳሪነትንም ብይን ሰጪነትንም አልተቀበለችም። እነኚህ African Union ላይ መተን የፈጠርነው platform የ Africa Union platform ን ተጠቅመን የወቅቱ የ Africa Union ሊቀመንበር እስከ February 6 ድረስ የደቡብ አፍሪካው ፕሬዚዳንት ነበሩ። እሳቸው የመሪዎች የጋራ መድረክ ሲኖር መሪዎቹ ተሰብስበው አቅጣጫ ይሰጣሉ። ሚኒስትሮች፣ expert ኦች ይህን ስራዎች ስሩ ብለው ይህንን የሚያስማማ document አቅርቡልን ብለው ሁለት ጊዜ በሰኔና በሐምሌ ውስጥ አቅጣጫ የሰጡበትን ይመራሉ። ከዛም መሪዎቹን በየጊዜው እያዩ በሚኖሩ ልዩነቶች ላይ consult ያደርጋሉ። ነገር ግን በድርድሩ ጉዳይ technical ነገሮቹን ልዩነቶቹን ለመፍታት፣ የህግ ጉዳዮችን ልዩነት ለመፍታት እስካሁን ድረስ ሶስታችንም ሉዓላዊ ሀገር ሆነን ነው የምንሰራው። Chair የሚያደርገው ሰው rotate ያደርጋል። አንዴ ኢትዮጵያ፣ አንዴ ሱዳን፣ አንዴ ግብፅ በ alphabet rotate ነው የሚያደርገው እንጂ ሌላ አገር mediate አድርጎ አያውቅም። አሜሪካ ሞክራለች በጉልበት፣ ማለት አሜሪካ ልለውም Treasury ያሉት ሰዎች ያንን እኛ ላይ ሊጭኑ ሞክረዋል፣ አልሆነም። ምክንያቱም እኛ ጋር እውነተኛነት አለ። ያ እውነት ምንጊዜም ሊሸረሸር አይችልም። የፈለገ የተለያዩ እውነት ያልሆኑ ነገሮች እና unfair የሆኑ ነገሮች ቢጠራቀሙ እውነቱን ሊያሸንፉ አይችሉም። እውነት ሁልጊዜም አሸናፊ ስለሚሆን እና ይህንን አደራዳሪ የሚሆን ብይን ሰጪ አሁንም በዛ process ውስጥ አይደለም። Expert ኦች አሉ። Expert ኦች በምን role ነው ያሉት? በታዛቢነት። ታዛቢ ተብለው የተሰየሙ አገሮችስ በታዛቢነት።
እንዴት ነው ወደ አሜሪካ የተሄደው የሚለውን ነገር ላብራራ። ከግብፅ ጋር በምናደርገው ድርድር በ September 2018 ከዛ ቀደም ብሎ ባለው ስምንት ስብሰባዎች እንዲደረግ የውሃና የውጭ ጉዳይ ሚኒስትሮች ከ security ዳይሬክተሮች ጋር ሆነው ዘጠኝ የሶስቱን ሀገሮች ኃላፊዎች አንድ ላይ ተማክረን ኢትዮጵያ propose ባደረገችው፣ ምክንያቱም ከዛ ቀደም ብሎ የነበረው የክርክር ሂደት TNC ከዛም አልፎ የህዳሴ ግድብ impact ዴልታ ድረስ ይደርሳል የመሳሰሉት የሚሉት ነገሮች የማይሆኑ ናቸው። የማይሆኑበትም ምክንያት ትልቅ 130 160 ቢሊየን ሜትር ኪዩብ የሚይዝ አስዋን High Dam እያለ ኢትዮጵያ ሆነ ሌላኛው ተፋሰስ ሀገር ውሃ ቢጠቀም ትንሽ 5 ቢሊዮን 10 ቢሊዮን ቢጠቀም ቀጥታ ለገበሬው influence የሚሆን አድርገው ስለሚስሉት ይሄ ነገር ትክክል አለመሆኑን ስለ ህዳሴ ግድብ መፍትሄ እናምጣ ከተባለ ህዳሴ ግድብ influence እስከሚያደርገው የ hydrology ው ገደብ ድረስ እስከ አስዋን High Dam ድረስ ያለውን ብቻ እንመልከት ተብለን ተስማምተን በዛ መሀል modeling ተጀመረ። እንግዲህ 15 ሳይንቲስቶች ከሶስቱም አገሮች አንድ ላይ ቁጭ ብለው አምስት አምስት ያኔ በ2018 በፈረንጆች አቆጣጠር ግንቦት ላይ በተወሰነው መሰረት ያ ስራ ተጀመረ። የሚገርም በ4 ወር ውስጥ በአራት ስብሰባ አጠናቀቁ፣ ስምንቱም ሳያስፈልግ። እዚህ አዲስ አበባ ላይ September 25 2018 ለመፈረም minute ካዘጋጀን በኋላ ግብፅ በተለመደው መልኩ አይ አልፈርምም፣ ይህ minute የሆኑ ሁለት issue ዎች ላይ ጉዳይ ስላለኝ ተመልሼ ልማከር። ይህን ደግሞ influence የሚያደርገው የውጭ ጉዳይ ሚኒስትር የሚወከሉ ሰዎች ናቸው። ሚኒስትሩ ሊፈርም የተዘጋጀው አትፈርም አሉት። ተመልሶ ሄደ። ሶስት የውሃ ሚኒስትሮች ልንፈርም የነበረው ያንን ነው በትክክል ማየት ያለብን። ስምንት እንኳ ሳንሰራ በአራቱ በቂ technical መፍትሄ ካመጣን በኋላ ግብፅ ተመልሳ ሄደች። ከሄደች በኋላ ከ11 ወር በኋላ August 2019 በፈረንጆች አሁንም አዲስ proposal ከ11 ወር በኋላ ይዛ መጣች። አዲሱ proposal በጣም aggressive፣ የ1959 agreement ን በተዘዋዋሪ መንገድ ያመጣ ነው። ይሄ በጣም የማይሆን ሀሳብ ስለሆነ ወዲያው ነው በሁለተኛው ቀን ሚኒስትሩ መጥቶ እዚህ ደብዳቤውን ከጣለ በኋላ በሁለተኛው ቀን ወዲያው analyze አድርገን መልስ የጻፍንላቸው completely fully rejected መሆኑን። ይሄ በሆነበት ሁኔታ የአሜሪካ መንግስት ለውጭ ጉዳይ ሚኒስትር ደብዳቤ ልካል። ያም ደብዳቤ የተጻፈው መቼ ነው? የ UN secretary የ UN አመታዊ ስብሰባ በኒውዮርክ በሚካሄድበት ጊዜ እኛ እንደሚመስለን ግብፅ ፕሬዚዳንት የአሜሪካንን ፕሬዚዳንት አናግረዋል። በዚህ ጉዳይ አሸማግሉን የሚል። ይሄ information ለእኛ የለም፣ እኛ information የለንም። ነገር ግን ይሄንን በሚያነጋግርበት ጊዜ UN Assembly ም ላይ ይሄንን ጉዳይ አራግበው በከፍተኛ ደረጃ ሲናገሩ የእኛም ፕሬዚዳንት በራሳቸው ተራ ንግግር ጊዜ refute አድርገው ተናግረዋል። ነገር ግን ይሄ በዚህ ሁኔታ እንዳለ የ Treasury Secretary ለውጭ ጉዳይ ሚኒስትር ደብዳቤ ልኳል። ይህም ደብዳቤ የሚለው ምንድን ነው? ኑና ስለ ህዳሴ ግድብ እንወያይ ነው እንጂ እናሸማግልም አይልም። እንወያይ ካለ በኋላ መሪዎቻችን ግን ከዛ በኋላ ሶቼ ላይ፣ ራሽያ ላይ የግብፁ ፕሬዚዳንትና የኢትዮጵያ ጠቅላይ ሚኒስትር ክቡር ዶክተር አብይ ተገናኝተው ይሄ ሌላ level መሄድ ከፈለገ mechanism ተቀምጧል። በ DOP በ2015 በተጻፈው DOP መሰረት የተቀመጠ article 10 የሚባል አለ። Article 10ን invoke ማድረጊያ ጊዜው አይደለም። ስለዚህ አራቱን ስብሰባ እንደገና ይመልከቱት። በአራቱ ስብሰባ proposal ኦቹ ይታዩ እና መፍትሄ ይፈለግ፣ ሪፖርት ለኛ ያድርጉ የሚል አቋም ይዘው ይህንኑ ለእኛ communicate ተደረገ። አራታችን አሁን የአራቱን ስብሰባ ለማካሄድ ሶስቱ ሀገሮች መነጋገር ጀመርን። In the meantime ያ የተጻፈው ደብዳቤ ምላሽ መሰጠት ስለነበረበት በ expert ኦች ደረጃ pros and cons ምን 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 ጉዳዮች አሉ ብለን analyze ካደረግን በኋላ የጋራ ስምምነት አድርገን የክቡር የውጭ ጉዳይ ሚኒስትራችንም እኔም ተከትያቸው ሄድኩኝ። የውጭ ጉዳይ ሚኒስትሮችን ብቻ ቢጠሩ ጉዳዩ ያለበትን ሁኔታ በበቂ ሁኔታ ለማስረዳት ሄድን። አብረን ሄድን። አብረን ስንሄድ ያለው ሁኔታ ምንድነው? መጀመሪያ የመጣነው ፕሬዚዳንት ትራምፕ ፊት ለፊት ነው። በተለያዩ social media በፎቶዎች እንደሚታዩት በዛ ስብሰባ ላይ የፕሬዚዳንቱ ያሉት እናንተ ሶስት ሀገሮች ሁለታችሁ በተለይ ወዳጆቼ ናችሁ፣ ልትጣሉ ልትዋጉ አያስፈልግም ነው ያሉት። ለእኛ shocking ነው። ምንድነው የሚያዋጋን ነው? ውሃው የጋራ እየተነጋገርን እና ሌሎችም በርካታ ነገሮች አንስተው ስለ ግድቡ የተነገራቸው ነገር በጣም aggressive እና ትክክል ያልነበረ misinformed ነበረ።
በዲፕሎማሲ እኮ ለምሳሌ ብዙ ጊዜ ሰው ሀገራትን ችግር ውስጥ ሲከት የምናየው procedure ላይ የሚደረጉ ስህተቶች ናቸው። ውይይትስ ቢሆን በዲፕሎማሲ ረገድ እኮ ጊዜ፣ ቦታና ና ላወያይህ የሚለው አካል ታሳቢ መደረግ የለበትም ወይ? ኑ እንወያይ ስላለ አንድ አካል ደብዳቤ ስለጻፈ እዚሁ ቁጭ ብሎ በምን ጉዳይ ብሎስ መጠየቅ አይቻልም ነበርም?
ተጠይቋል። ይሄ የራሳችንን አቋም ይዞ የመሄድ ነው። ዲፕሎማቶቻችን በደንብ analyze አድርገው ይህን ጉዳይ after effect ሳይሆን ዲፕሎማቶቻችን አንድ በአንድ analyze አድርገው፣ expert ኦች analyze አድርገው ምንድን ነው የሚል even ክቡር አቶ ገዱ ቢሮ የአሜሪካውን አምባሳደር ጭምር ጠርተን አነጋግረናል። ምንድን ነው የተፈለገው? ነው just ለመረዳት ብቻ፣ ሶስቱ የውጭ ጉዳይ ሚኒስትሮች ባሉበት ሁኔታ ለመረዳት ብቻ።
ማን ነው የሚረዳው?
የአሜሪካ ፕሬዚዳንት።
ምን አገባቸው ነው ጥያቄ።
አይ ሊያገባቸው ይችላል። ይሄ እኮ ዲፕሎማሲ ስላልከኝ እኮ ነው። ዲፕሎማሲ ማለት one sided አይደለም።
ግን ይታወቃል። አሁን ብዙ ጊዜ አሰላለፉ አሰላለፋቸው ቆይ እኮ እሱን ልናገር ነዋ።
አይታወቅም። No. ምን አሰላለፍ
ለምሳሌ የ World Bank ም ይሁን IMF ም ይሁን አሜሪካኖቹ በታላቁ የኢትዮጵያ ህዳሴ ግድብ ላይ ከዚህ አስቀድሞ በነበረው ሁኔታ ከእርዳታም ጀምሮ በተለይ ደግሞ Treasury እንትኑ ነው ደግሞ የሚጻፈውና እኛ ላይ ሲያደርጉ የነበረው የአመታት ጫናዎች አሉ። ምን ለማለት እንደሆነም እኛስ ዲፕሎማሲያችን ራሱ ወደፊትንስ ማማተር የለበትም ወይ?
ይኸውልህ፣ ይሄ እኛ ላይ World Bank፣ IMF ጫና ያደርጋል ውሸት ነው፣ ትርክት ነው። የድሮውን መንግስት በለው የዛሬውን መንግስት በለው ሁልጊዜም ገንዘብ ከዛ ይወስዳል፣ እኛ ላይ ጫና ያደርጋል። አይደለም፣ so false። We are dependent። ካፒታል እንወስዳለን። እኔ የኔም ቢሮ ብነግርህ የኤሌክትሪክ ስራ የምሰራው፣ አብዛኛው የ electrification ስራ የምሰራው ከአገሬ በሚመደብ በጀት ሳይሆን ከ World Bank በ Capital loan የማገኘው donation የማገኘው ነው። Believe me።
የዘርፍ ይመርጡ ይሆን?
በቆያ ላስረዳ። ሁለተኛ water supply ነው፣ One WASH program 400 500 ሚሊዮን ዶላር ከ600 raise ከሚደረገው የሚወጣው ከ World Bank ነው። In the process of making transformation ኑን የኢትዮጵያን ለመደገፍ እስከ 10 ቢሊዮን commit እያደረጉ ነው። እነኚህ ሰዎች አይ እኛን አይመቹንም፣ እኛን ይጠሉናል የምልበት ምንም basis የለኝም። አንድ በል። ሁለተኛ የውሃ transboundary ውሃን በተመለከተ እናውቃለን። Transboundary ን ውሃ World Bank ድጋፍ በሚሰጥበት ጊዜ transboundary ከሆነ የታችኞቹን ተፋሰስ ሀገሮች ይጠይቃል። ጥያቄው ምንድን ነው የሚያቀርበው? No objection የሚባል ጥያቄ ያቀርባል ለፕሮጀክት support ለማድረግ። ይህንንማ እኮ ከጥንት ጀምሮ ስለምናውቀው የ World Bank no objection ስለማናገኝ ግብፅ ስለምታደናቅፍ World Bank ን ህዳሴ ግድብም ላይ ይሁን ሌሎች እንደ ጊቤ የመሳሰሉት ላይ አንጠይቅም። Even African Development Bank አንጠይቅም። ለምንድን ነው? እናውቀዋለን። They don't give us the money። ይሄ መሆኑን እያወቀን፣ የነሱ regulation እያለ እያወቀን ህዳሴ ግድብ ላይ እርዱን አንልም። ነገር ግን partner ኦቻችን ስለሆኑ ደግሞ የሚጠይቁንን ነገር then what is effect ነው። ሄደን ግብፅ ምንድን ነው ያለችው ፕሬዚዳንቱ ፊት ለፊት?
እሺ፣ ከዛ
Mediate አድርጉ ነው። የኢትዮጵያ clear position፣ you ካኖት ሚዲየት አስ፣ mediation stage ላይ አይደለንም። መሪዎቻችን የሰጡን አራት የስብሰባ assignment ኦች አሉ። በአራቱ technical ስብሰባዎች እንፈታዋለን። ስለዚህ እናንተ መሆን የምትችሉት observers ነው ከሆኑ if you are interested, you can sit and observe us። ከዛ ተመለስን እኮ። ተመልሰን ኢትዮጵያ ውስጥ ሁለቴ ነው ስብሰባ ያደረግነው፣ አንዴ ካይሮ፣ አንዴ ካርቱም።
ግን ስራው ይቀጥላል።
እንዴ ህዳሴ?
በኢትዮጵያ በኩል ማለት እንዲህ አይነት ጫናዎች ይመጣሉ። እንግዲህ ያው እንደተባለው ግብጾች ምናልባት ጉዳዩን ከአፍሪካ ህብረት አውጥተው ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤትም ለመውሰድ ፍላጎት እንዳላቸው በተለያዩ ሚዲያዎች ተዘግቦ አንብቤያለሁና maybe ጫናው እየጨመረ ሊመጣ ይችላል በዓለም አቀፉ ማህበረሰብ በኩል፣ በተለይ በምዕራባውያን። So ኢትዮጵያ በዚህ አይነት ጫና ምክንያት እንደው ስራውን የምታጓትበት ነገር አለ? ለምሳሌ አሁን የሚመጪው ሐምሌ ላይ የሚመላው የውሃ ሙሌት።
ይህንንማ አትጠይቀኝ። እንዲህ አይነት ነገር ምንም አይገናኝም። የኛ ገንብቶ መጠቀም በየአመቱ 13.5 ቢሆን መብታችን እኮ ነው። ለምንድን ነው የሚቆመው? ለደቂቃም ቢሆን ግንባታ ያቆሙ። እንደውም በጥሩ ሁኔታ እየተካሄደ ነው እያልኩ በዚህ ነገር ላይ ብዙ ማለቱ አስፈላጊም አይደለም። አዎ ጫናዎች አሉ። የተለያየ ቦታ ይኬዳል። የተለያየ pressure ይፈጠራል። ግን ኢትዮጵያን ከልማቷ ወደኋላ የሚመልሳት የለም። ይሄ ሀገራችንን አልምተን ለመለወጥና እንደ ሌሎች ሀገሮች እንድናድግ፣ እዛ እድገት ደረጃ እንዳንደርስ የሚደረግ የሴራ አካል ነው ጫናው። ኢትዮጵያ በዚህ አካባቢ ከበለጸገች፣ ካደገች፣ ብዙ ሕዝብ ያላት አገር ስለሆነች ለምን እንደሚፈሩት አላውቅም፣ ግን ወደዛ ደረጃ ደርሳታል። ይሄ አይነት ፕሮጀክት በራሱ ኤሌክትሪኩን ስትሸጠው 1 ቢሊዮን ዶላር የሚያመጣ ሳይሆን multiplier effect ኡ በ GDP ውስጥ ያለው ትልቅ ሚና የማሳደግ ኢትዮጵያን በጣም በፍጥነት ማደግ እንድትችል ከፍተኛ ሚና ይጫወታል። ስለዚህ ያ እንግዲህ እንደ ጎረቤት ስታየው ጎረቤት ሲያድግ መልካም ነበር። ሀብት ሲኖር የሰው ኃይል፣ trade የመሳሰሉት ልውውጡ ይበዛል። ግን ለአንድ ለውሃ ያውም የሌላውን ድርሻ ወስጄ እኔ ልጠቀም ከሚል እኩይ ዓላማ ይህን ያህል ፕሮፓጋንዳ መነዛት አልነበረበትም። ስለዚህ ኢትዮጵያውያኖች በያሉበት ግድባቸውን ተባብረው መደገፍ፣ አገር ውስጥ ያለው በንቃት መጠበቅ፣ የማያስፈልግ ሰጣ ገባ ውስጥ ገብቶ ወይንም ደግሞ ይህንን ለማሰናከል ከሚጥሩ ኃይሎች ጋር ተደርቦ
ችግር ውስጥ ሀገራችን እንድትገባ የሚያደርጉ ኃይሎች በጣም ያሳዝናል። ይሄ መቼም ታሪክ በጥሩ ሁኔታ አይመለከተው።
ሌላው የሚነሳው ነገር በተለይ በምዕራብ በአንዳንድ ጋዜጦች ይሄ ፕሮጀክት፣ የአባይ ፕሮጀክት የኢትዮጵያ ብቻ ሳይሆን ሌሎች ሀገሮችም አሉ፣ እንደ ቻይና፣ ጀርመን፣ ፈረንሳይ የመሳሰሉ፣ ጣሊያን የመሳሰሉም የዚሁ ፕሮጀክት አካል ናቸው የሚል ዘገባዎችን ይዘው ይወጣሉ። ብዙ ጊዜ አንብቤ ያለሁና እኛ ደግሞ የምናውቀው የህዳሴ ግድብ፣ የአባይ ግድብ የኢትዮጵያውያን ሙሉ ፕሮጀክት ነው። የኢትዮጵያ ባለቤቶችም ሙሉ በሙሉ ኢትዮጵያውያን ናቸው። ግን እንደዚህ አይነት ሪፖርቶች ይወጣሉ እና እንደው እንዲህ አይነት ሪፖርት፣ ይህን ሪፖርት እንዴት ነው እርስዎ የሚመለከቱት?
ከምን አንጻር ነው አካል የሚሆኑት?
አላውቅም። እንግዲህ አንደኛው የሚያነሱት ነገር እንደተረዳሁት ለምሳሌ የመስመር ዝርጋታውን በተመለከተ፣ በአጠቃላይ እንግዲህ አባይ ግድብ ሲባል የ construction ኑ ብቻ ሳይሆን የኃይል የማሰራጨቱ፣ ተርባይን እንደ መትከሉ ነገር በአንድ ላይ ተያይዞ ግብጾች እንዲያውም በተደጋጋሚ በግብፅ ጋዜጣ ላይ የሚወጣው ከኢትዮጵያ ጀርባ እነ ቻይና እና ሌሎችም ሀገሮች አሉ፣ የዚህ የአባይ ግድብ ባለድርሻ የሆኑ አካላት ብለው ሲጽፉ እንመለከታለን። እና ኢትዮጵያ እንደውም ያውቁት የአባይ ግድብ የኢትዮጵያ ሙሉ ሀብት እንደሆነ ነው።
በግንባታው ትክክል ብዙ ሀገሮች አሉ፣ የብዙ ሀገር company ዎች አሉ፣ ሀገሮች የሉበትም። ጀነራል ኤሌክትሪክን ብትወስድ አሜሪካ፣ Europe በጋራ አክሲዮን ወይም ድርሻ ያላቸው ድርጅት ነው። ፎይትስ ብትወስድ ጀርመን እና አውስትሪያዎች በጋራ own የሚያደርጉት ድርጅት ነው። እነኚህ ሁለቱ ተርባይን ያቀርባሉ። አሁን ተርባይንም ጭምር ይተክላሉ። ሳሊኒ የጣሊያን company ነው፣ ግን stock market ላይ ያለ company ነው። የማንም ሀገር ሊሆን ይችላል stock ኡን ለገዛ። ሳሊኒ መጥቶ ይገነባል። Expert ኦች ከጣሊያን ሀገር መጥተው ይሰራሉ። አብዛኛውን ስራ ደግሞ የእኛ መሐንዲሶች፣ ሰራተኞች እየሰሩት ነው። Consultancy ውን ብንወስድ የጣሊያን፣ የፈረንሳይ ተባብረው ነው የሚሰሩት። Employer representative የምንላቸው ከኛ የ project management ጽህፈት ቤትና ከ EEP ጋር ሆነው ፕሮጀክቱን progress ይቆጣጠራሉ። የተለያዩ ነገሮች ላይ ተሳትፈዋል። ቻይናዎችም እንደዛው፣ እነሱ
በፋይናንስ ማለት ነው። በፋይናንስ ሀገሮች፣ የቻይና ሀገር በፋይናንስ ወይ share በመግዛት በተለያዩ
በፍጹም። አንዱ ከቦንድ የሚመጣ ነው። ከኛ ህዝብ የተሰበሰበ፣ ዶሮ ያለው ዶሮን አዋጥቶ፣ በሬ ያለው በሬውን አዋጥቶ እኮ እየሰራ ነው። ደሞዝ ያለው ደሞዙን ቆርጦ የሰጠበት እኮ ነው። ይሄ የሁሉም ህዝብ ተሳትፎ ያለበት ነው። መንግስት ቦንድ እየሸጠ፣ ከፋይናንስ ከባንክ እየወሰደ እየተበደረበት የሚፈጽመው ፕሮጀክት ነው። ለዚህ እኮ ነው ይሄ እንዲህ አይነት major project ግብፅ ስታዘጋ የኖረች ነው። ከ World Bank እንዳናገኝ፣ ከአፍሪካ Development Bank እንዳናገኝ strange የሆነ ህግ ስላለው World Bank አንተ ለምትሰራው ስራ ታች ያለው አገር እንዲፈቅድ no objection የሚጠይቅ article ተሰርቷል። እዛ ውስጥ World Bank ውስጥ ያሉ ደባዎች አንዱ ይሄ ነው። ታች ሲሰራ የላይኛው ይፍቀድ የሚል አቋም ይዞ አይራመድም። Unfair የሆነ፣ unjustifiable የሆነ፣ ማን ያን article እዛ ውስጥ እንደጻፈው አይታወቅም አለ። ያ ማከላከያ መንገድ አለ ገንዘብ እንዳናገኝ። ስለዚህ ያ ህዳሴ ግድብ ላይ ተጽዕኖ የለውም። ምክንያቱም በኢትዮጵያውያኖች ሀብት የሚሰራ ነው።